ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የመትኑ ሽሩጥ ሰላት ክፍል 4 ትምህርት ነው። ዛሬ የምንጀምረው ወአርካኑ ሰላቲ 14 ከሚለው ይሆናል ማለት ነው። ወአርካኑ ሰላቲ የሰላት ማዕዘናት፣ የሰላት ምሰሶዎች እኮ 14 14 ናቸው። መሟላት ያለባቸው ሰላት ላይ 14 ነገሮች አሉ ማለት ነው። አልቅያሙ መዐል ቁድራ አንደኛ፣ አልቅያሙ መቆም፣ መዐል ቁድራ ከመቻል ጋር፣ ችሎታ ያለው ሰው ቆሞ ነው መስገድ ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ የቻለ ሰው ቆሞ ይስገድ፣ ያልቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተኝቶ ይስገድ ያሉበት ሁኔታ ስላለ ማለት ነው። ሁለተኛ ወተክቢረቱል ኢሕራሚ ለሰላት የሚደረገው የመጀመሪያው አላሁ አክበር የሚለው ተክቢራ ከአርካኖቹ ውስጥ ነው። አላሁ አክበር ተብሎ ነው ወደ ሰላት የሚገባው። ሶስተኛ ወቂራአቱል ፋቲሐቲ ሱረቱል ፋቲሐን ማንበብ፣ ይቺ በእያንዳንዱ ረክዓ የምትነበብ ናት ማለት ነው። ከምን ውስጥ ናት? ከሙሶሶ ከማዕዘናት ውስጥ ናት። አራተኛ ወሩኩዑ ሩኩዕ ማድረግ መጎናበስ ማለት ነው። እጆች ጉልበትን ይዘው ወገባችን ቀጥ እንዳለ ወደ ላይ ሳይወጣም ወደ ታች ሳይወርድም ምን ማድረግ? መጎናበስ። አምስተኛ ወረፍዑ ሚንሁ ከሩኩዕ መነሳትና ቀጥ ማለት። ስድስተኛ ወሱጁዱ ዐላ ሰብዐቲል አዕዳእ ሱጁድ ማድረግ ነው፣ ደግሞ መደፋት ነው። በምን? በሰባቱ የሱጁድ አካላት በሚባሉት አንደኛ ፊት ነው። ሁለተኛ ደግሞ ሁለቱ እጆች ናቸው። ከፊት ጋር ሲደመሩ ስንት ሆኑ? ሶስት ሆኑ። ሶስተኛ ሁለቱ ጉልበቶች ናቸው። ሲደመር ስንት ሆነ ማለት ነው? አምስት። አራተኛ ሁለቱ እግሮች ሲደመሩ ስንት ሆኑ? ሰባት። እነዚህ ሰባቱ የስጁድ አካላት በመባል ይታወቃሉ። ሰባተኛ ወልእዕትዳሉ ሚንሁ ከሱጁድ ተነስቶ ቀጥ ማለት። ስምንተኛ ወልጁሉሱ በይነ ሰጅደተይን በሁለቱ ስጁዶች መካከል ደግሞ መቀመጥ። ሁለት ስጁድ ነው የሚደረገው፣ መሀል ላይ መቀመጥ ረቢ እግፊር ሊ የሚባልበት ቦታ ማለት ነው። ዘጠነኛ ወጡማእኒነቱ ፊ ጀሚዒል አርካን ከላይ በተጠቀሱት ምሰሶዎች ማዕዘናት ላይ በእያንዳንዳቸው ላይ መረጋጋት። አስረኛ ወተርቲቡ ተራውን ጠብቆ መፈጸም። መጀመሪያ ለሰላት መቆም፣ ከዛስ ተክቢራ ማድረግ፣ ከዛስ ፋቲሃን መቅራት። ተርታ አላቸው ለሁሉ ነገር ተርታቸውን መጠበቅ። 11ኛ ወተሸሁዱ ልአኺር የመጨረሻው ተሸሁድ ደግሞ ለምሳሌ ለፈጅር የመጀመሪያውም የመጨረሻውም ሁለተኛው ረክዓ ላይ ያለው ነው። ለዙሁር አራተኛው ረክዓ ላይ ያለው፣ ለአሱር አራተኛው ረክዓ ላይ ያለው፣ ለመግሪብ ሶስተኛው ረክዓ ላይ ያለው፣ ለዒሻ አራተኛው ረክዓ ላይ ያለው እነዚህ ምን ይባላሉ? ተሸሁዱል አኺር የመጨረሻው አተሸሁድ ይባላል። 11ኛ ይሄ መሟላት አለበት። 12ኛ ወልጁሉሱ ለሁ ለተሸሁድ አልአኺር ደግሞ መቀመጥ አለብን። አተሕያ ለማንበብ ማለት ነው። አተሕያቱ ሊላሂ ወሰለዋቱ ብለን ለማንበብ ማለት ነው። ባላህ ፍቃድ ወደፊት ይመጣል። 13ኛ ወሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ አላሁመ ባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ይባላል ማለት ነው። ይሄ መቼ? የመጨረሻው ተሸሁድ ላይ ማለት ነው። 14ኛ ወተስሊመታን ሁለት ሰላምታዎች፣ አሰላሙ አለይኩም ወረሕመቱላህ ወደ ቀኝ ተዙሮ፣ አሰላሙ አለይኩም ወረሕመቱላህ ወደ ግራ ተዙሮ የሚባለው ማለት ነው። እነዚህ 14ቱ ምንድን ናቸው? ለሰላት አርካኖቿ ናቸው ማለት ነው። አሩክኑል አወል አሁን የመጀመሪያው ሩክን ማዕዘን ሊጠቀስ ነው በማብራሪያ ማለት ነው። አልቅያሙ መዐል ቁድራ መቆም ከመቻል ጋር። ይህንን እኮ ያልነው አሉ ሼኽ ማስረጃ ጠቅሰን ነው። ወደሊሉ ቀውልሁ ተዓላ ለዚህም ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚለው? ወቁሙ ቁሙ፣ ሊላሂ ለአላህ ቁሙ፣ ቃኒቲን የፈራችሁ ሆናችሁ ለአላህ ቁሙ። እንግዲህ ለሰላት ቆመን መስገድ እንዳለብን የመጀመሪያው ማስረጃ ይሄ ነው። ሁለተኛው ቅድም የጠቀስኩላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ የቻለ ሰው ቆሞ ይስገድ፣ ያልቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተንጋሎ ይስገድ እንዳሉት ማለት ነው። አሩክኑ ታኒ ሁለተኛው ማዕዘን ደግሞ ተክቢረቱል ኢሕራም አላሁ አክበር ብሎ ወደ ሰላት መግባት ነው። ወደሊሉል ሐዲት ለዚህ ደግሞ ማስረጃው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ተሕሪሙሃ ሰላት ውስጥ እኮ መግቢያዋ አተክቢር አላሁ አክበር ማለት ነው። ወተሕሊሉሃ መዝጊያዋ ደግሞ አተስሊም አሰላሙ አለይኩም ማለት ነው። ስለዚህ ከዚህ ምን ያዝ? ሰላት ውስጥ መግቢያችን ምንድናት? ተክቢራ ናት። ማሰላመቻችን ደግሞ መጨረሻችን ምንድናት? ወተሕሊሉሃ አተስሊም ማሰላመት ናት። ወባዕደሃ ከተክቢራ በኋላ አላሁ አክበር ብለን ወደ ሰላት ከገባን በኋላ አልእስቲፍታሑ የሰላት መክፈቻ ዱዓዎች እኮ አሉ። ብዙ አይነት ናቸው። ሼክ እዚህ ጋር አንደኛውን አይነት ሊጠቅሱ ነው። ወሁወ ሱና፣ እነሱ ደግሞ ሱና ናቸው። ለምሳሌ አንድ ሰው ኢማሙ ፋቲሃን ቀርቶ ጨርሶ ሌላ አጭር ሱራ እየቀራ ቢደርስ ምን አያደርግም? እነዚህን የሱና መክፈቻዎች እስኪል ድረስ ፋቲሃ እንዳያመልጠው ቀጥታ ወደ ፋቲሃ ገብቶ አላሁ አክበር እንዳለ ፋቲሃን ይቀራታል ማለት ነው። ለዛ ነው እዚህ ጋር እነዚህ እኮ ሱና ናቸው ያሉት ማለት ነው ሼክ። ቀውሉ እቺን ንግግር ይመስል የሰላት መክፈቻ ናት እቺ። ሱብሓነከ አላሁመ ወቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ። ትርጉም ያው እሳቸው በደንብ ያብራሩታል እያንዳንዱን ቃል፣ ጥሬ ቃሉን ግን እንተርጉም። ሱብሓነከ አላሁመ አላህ ሆይ ጥራቻ ይገባህ፣ ወቢሐምዲክ ከምስጋናም ጭምር፣ ወተባረከ እስሙክ በስምህ የሚገኝ በረካ በዛ፣ ወተዓላ ጀዱክ ልቅና ከፍ አለ፣ ወላ ኢላሃ ገይሩክ ካንተ ውጭ በሐቅ የሚመለክ አምላክ የለም። ወማዕና ትርጉሙ አሉ ሱብሓነከ አላሁመ ጌታዬ አላህ ሆይ ጥራቻ ይገባህ ማለት እኮ አሉ አይ ማለትም ኡነዚሁከ አጸዳሃለሁ አጠራሃለሁ እኮ አተንዚሃ ማጥራትን አላኢቀ የተገባ የሆነ ቢጀላሊከ ያንተን ክብር ያንተን ልቅና የሚገጥም የሚመጥን የሆነ ማጥራትን እኮ አጠራሃለሁ ያ አላህ አላህ ሆይ እንዲህ እያልን ነው እያሉ ነው ማብራሪያው። ወቢሐምዲከ የምትለዋ ደግሞ አይ ሰናአን አለይክ አንተን ከማወደስ ጋር እኮ አመሰግንሃለሁ። ወተባረከ እስሙክ የሚለውን ደግሞ አይ ማለትም አልበረከቱ በረከት እኮ ናት፣ ቱናሉ ቢዚክሪክ ያንተን ስም በማንሳት የሚገኝ በረካ እኮ ነው። ወተዓላ ጀዱክ የሚለው ደግሞ አይ ኢርተፈዐ ቀድሩክ ደረጃህ ከፍ አለ፣ ወአዙመ ሸእኑክ ሁሉ ነገርህ በጣም ትልቅ ሆነ። ወላ ኢላሃ ገይሩክ አይ ላ ማዕቡደ ፊል አርድ በምድር ላይ እኮ ተመላኪ የለም፣ ወላ ፊ ሰማ በሰማይም ላይ ቢሐቅን በእውነት እኮ የሚመለክ የለም፣ ሲዋከ ያ አላህ ካንተ ውጭ እኮ በእውነት እኮ የሚመለክ በሰማይም በምድርም የለም ያ አላህ። ይሄ ምን ይባላል እንግዲህ መክፈቻ ዱዓዎች ውስጥ አንዷ ማብራሪያዋን በዚህ መልክ አስቀመጡ ሼኽ። አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ በአላህ እጠበቃለሁ ካላህ እዝነት ከተባረረው ሰይጣን። ማዕና ትርጉሙ የማን አዑዙ እያንዳንዷን ቃል አሁን ሊፈቷት ነው። አዑዙ የሚለው ቃል እኮ ትርጉሙ አሉዙ እጠጋለሁ፣ ወአልተጂኡ እቀርባለሁ ወዳንተ፣ ወአዕተሲሙ ቢክ ባንተ እኮ እጠበቃለሁ ያ አላህ አላህ ሆይ ማለት ነው አሉ። ሚነ ሸይጣን ረጂም አልመጥሩድ የተባረረ የሆነ፣ አልመብዑድ የተራቀ የሆነ፣ አን ረሕመቲላህ ከአላህ እዝነት፣ ላ የዱሩኒ አይጎዳኝም እኮ ፊ ዲኒ በሃይማኖቴ ጉዳይ፣ ወላ ፊ ዱንያየ በዱንያዬም ጉዳይ እኮ አይጎዳኝም። ምክንያቱም የተጠበቅኩት በአላህ ነውና ሁሉን ጠባቂ ሁሉን ቻይ በሆነው። እንግዲህ እነዚህ መክፈቻዎች ካልን በኋላ ወቂራአቱ ልፋቲሐቲ ከዛ በኋላ ሱረቱል ፋቲሐ ልትቀራ ነው። ሩክኑን እሷ እኮ ማዕዘን ናት። ፊ ኩሊ ረክዓቲን በእያንዳንዱ ረክዓ መነበብ አለባት። ከማ ፊል ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት እንደመጣው لا صلاة ስግደት እኮ የለውም፣ لمن لم يقرأ ለማያነብ ሰው፣ بفاتحة الكتاب ፋቲሓን ያላነበበ ሰው፣ ሱረቱል ፋቲሓን ያላነበበ ሰው እኮ ሰላት የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وهي أم القرآن እሷ እኮ የቁርአን እናት ተብላ ተጠርታለች። بسم الله الرحمن الرحيم ባላህ ስም አራሕማን እዝነተ ሰፊ የሆነው፣ እዝነቱ ከሃዲውንም አማኙንም ሁሉንም የሚያጠቃቅም የሆነው፣ አራሒም እዝነቱ ደግሞ ለአማኞች በሚቀጥለው ዓለም ላይ የተገደበ የሆነው፣ በረከተን ወስቲዓነተን እገዛንና በረከትን በመፈለግ እኮ ነው እቺ የምትነበበው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አልሐምዱ ሰናኡን፣ አልሐምዱ የምትለው ቃል እኮ ውዳሴ ናት። ወልአሊፉ ወላሙ አል የምትለዋ ደግሞ አልሐምዱ የሚለው ላይ ያለችው አል ሊልኢስቲግራቂ ጀሚዕ ልመሓሚድ ምስጋና ሁሉን የተባለ በጠቅላላ ለማዳረስና ለማካተት ነው። ወአመ ልጀሚሉ ማማርማ ውበትማ አለዚ ላ ሱንዐ ለሁ ፊህ ያ የሚወደሰው አካል በውስጡ የእሱ ስራ ምንም የሌለበት እኮ ሚስሉ ልጀማሊ ወነሕዊሂ ውበቱን ይመስል ቁመትን ይመስል፣ ፈሰናኡ ቢሂ ይህ አካል እኮ ሲወደስ በዛ ዩሰማ መድሐን ሙገሳ እንጂ የሚባለው ላ ሐምደን ምስጋና እኮ አይባልም። አላህስ የሁሉ ነገር ባልተቤት ነውና ምን ይደረጋል ማለት ነው? ምስጋናን ሁሉ በጠቅላላ ለሱ ጠቅልለን እንሰጣለን ማለት ነው። ረብል ዓለሚን የዓለማቱ ጌታ። አረቡ ጌታ የሚለው ቃል እኮ ሁወል ማዕቡድ ተመላኪ ማለት እኮ ነው። እሱ ነው ተመላኪው ጌታ ብለን የጠራ ነው። አልማሊኩ እሱ እኮ ነው ተቆጣጣሪ የሁሉ ነገር። አልሙተሰሪፍ አስተናባሪ እኮ ነው። ሙረቢ ተንከባካቢ እኮ ነው። ጀሚዕ ልዓለሚን ዓለማቱን በጠቅላላ ቢኒዓሚሂ በጸጋው እኮ የሚንከባከብ ነው። አልዓለሚን ዓለሚን የሚለው ደግሞ ኩሉ ማ ሲወላህ ከአላህ ውጭ ያለው በጠቅላላ ዓለሙን ዓለም ይባላል። ወሁወ ረቡል ጀሚዕ እሱ አላህ ደግሞ የሁሉም ጌታ ነው። አራሕማን ረሕመተን ዓማ አዳራሽ የሆነች እዝነት እኮ ነው የእሱ አዛኝነት ቢጀሚዕ ልመክሉቃት ፍጡራኑን ሁሉ በጠቅላላ ያበላል፣ ያጠጣል፣ ሁሉን ነገር እኮ ያዝንላቸዋል። ስለዚህ ያኛው እዝነቱ ማን ነው? አራሕማን የሚባለው ነው። አዳራሽ የሆነ እዝነተ ሰፊነት እዝነቱ ሁሉን ያካተተ የሆነ። አራሒም ረሒም የምትለዋ ደግሞ ረሕመተን ኻሳ የተገደበች የሆነች እዝነት ናት። ቢልሙእሚኒን በአማኞች ላይ። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው የአላሁ ስብሓነሁ ወተዓላ ቃል ነው። ወካነ ቢልሙእሚኒነ ረሒማ አላሁ ስብሓነሁ ወተዓላ እኮ በአማኞች ላይ አዛኝ ነው የሚለው ማለት ነው። ማሊክ የውም ዲን የፍርዱ ቀን ባለቤት፣ የውም ልጀዛ የፍርድ ቀን፣ ወልሒሳብ ሂሳብ የሚሰራበት ቀን፣ የውሙ ቀን እኮ ነው። ኩሉን ሁሉም ዩጃዚ ቢዐመሊሂ በስራው የሚመነዳበት ቀን እኮ ነው። ኢን ኸይረን ፈኸይር መልካም ከሰራ መልካም ይሰጠዋል። ወኢን ሸረን ፈሸር ሸር ደግሞ ከነበረ የሰራው ሸር ያጋጥመዋል። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው እኮ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወማ አድራከ ማ የውሙ ዲን የውሙ ዲን ያቺ የመጨረሻዋ ቀን ምን እንደሆነች ምን አሳወቀ? ሱመ ማ አድራከ ማ የውሙ ዲን ሱመ አሁንም በድጋሚ ማ አድራከ ማ የውሙ ዲን የፍርዷ ቀን ምን እንደሆነች ምን አሳወቀ? የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ የውመ ላ ተምሊኩ ያቺ እኮ ቀን ናት። ላ ተምሊኩ ነፍሱን አንዲት ነፍስ እኮ ሊነፍሲን ለሌላው ነፍስ ሸይአን አንዲትንም ነገር እኮ አትመልክም። የራሷን ስራ ነው ይዛ የምትቀርበው። ወልአምሩ ጉዳዩ እኮ የውመኢዚን ያን ቀን ሊላህ ነገሩ ሁሉ ፍርዱን እኮ የሚሰጠው አላህ ነው። ነገሩ ሁሉ የሚሰበሰበው ለአላህ ነው። ያን ቀን ሁሉም በነፍሱ ስራ ይመነዳል። ወልሐዲሱ አንሁ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የውመል ቂያማን አስመልክቶ ምን አሉ? አልከይሱ ጮሌ ብልጥ ሰው ማለት እኮ መንዳነ ነፍሰሁ ነፍሱን የያዛት ያረቃት እኮ ነው አሉ። ወዐሚለ የሰራ ነው ደግሞ لما بعد الموت ከሞት በኋላ ላለው ዓለም የተዘጋጀ ሰው እኮ ነው ጮሌ ማለት አሉ። والعاجز ደካማማ من أتبع نفسه هواها ዝንባሌው ነፍስያውን ያስከተለ ሰው እኮ ነው። وتمنى ደግሞ በዚህ ተግባር ላይ ሆኖ ዝንባሌውን ተከትሎ ነፍስያውን ተከትሎ وتمنى የሚመኝ እኮ ነው። على الله በአላህ ላይ الأماني ከንቱ ምኞትን እኮ የሚመኝ ሰው ነው። ኢንሻ አላሁ ተዓላ የሚቀጥለው ትምህርታችን إياك نعبد ከሚለው ይሆናል። እዚህ ጋር ሰፊ ማብራሪያ ስለሚፈልግ፣ በተለይ ሀገራችን ላይ በጣም ብዙ ሽርክ ስላለ፣ እነዛ ሽርኮች መጠቀስ ስላለባቸው ከዚህ በኋላ ያለውን ወደሚቀጥለው ክፍል አዙረነዋል ማለት ነው። ኢንሻአላህ በክፍል 5 إياك نعبد ከሚለው እናነሳለን ማለት ነው። የዛሬውን ትምህርት በዚህ ጨርሰናል። አላህ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ከጠላው ሁሉ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.